ከዚህ ቀጥሎ የምንመለከተው የአምላክ ስሞችን ነው። የአምላክ ስሞች ወይም አስማተ አምላክ። አስማት ምን ማለት ነው? አስማት በግዕዝ ነው። እሺ፣ ስም ሲበዛ ምን ይባላል? በአማርኛ ምን ይባላል? ወፍ ሲበዛ ወፎች በሉ። ስም ሲበዛስ ስሞች። በጣም ጥሩ። በግዕዝ ስም ሲበዛስ? አቤት አስማት ይባላል። አስማት ይባላል። እና አሁን አስማት ስላችሁ ሌላ ነገር እንዳታስቡ ነው። አስማተ አምላክ ማለት የአምላክ ስሞች ማለት ነው። የአምላክ ስሞች ማለት ነው። ስም ማለት ምን ማለት ነው? መጠሪያ። እሺ፣ እግዚአብሔር ይስጥልኝ። ስለዚህ ስም ማለት አንደኛ መጠሪያ ማለት ነው። ስም ማለት መጠሪያ ማለት ነው። ስም ሲባል አንድ ነገር ከሌላው ተለይቶ የሚታወቅበት መጠሪያ ነው። ማነው ስምሽ? ሄለን። ማነው ስምሽ? አበራሽ። ማነው ስም አንተ? ያብስራ። በጣም ጥሩ። ያብስራ። አቤት በል እንጂ ጠፋብህ ስም። ያብስራ የሚጠራው ማን ተብሎ ነው? ያብስራ ተብሎ ነው። አበራሽ ተብሎ አይጠራም። ሄለን ተብሎ አይጠራም። አበራሽ የምትጠራው በማን ነው? በአበራሽ ነው የምትጠራው። ሄለንም የምትጠራው በማን ነው? በሄለን ነው እንጂ በያብስራ ወይ ደግሞ በአበራሽ አትጠራም ሄለን። ስለዚህ ስም አንደኛው ምንድን ነው? መጠሪያ ነው። አንዱ ከሌላው ተለይቶ የሚታወቅበት መጠሪያ ነው። ሁለተኛ ስም ምንድን ነው ከተባለ መለያ መታወቂያ ማለት ነው። ስም ማለት መለያ መታወቂያ ማለት ነው። አንድን አካል ከሌላው አካል የምንለይበት፣ አንድን አካል ከሌላው አካል ለይተን የምናውቅበት ስም ነው። አሁን ሄለን ሂጂና የአብስራን ሰላም በዩ ብለሽ ማንን ነው ሰላም የምትዩ? ከሁሉም የምንለዩ በምኑ ነው? መታወቂያ አላችሁ አይደል? የላችሁ? አላችሁ አይደል? መታወቂያችሁ ላይ ምናችሁ አለ? ለምን? ስማችሁ ምን ስለሆነ? መለያችሁ ስለሆነ። እናንተን የሚመስል ገጥሟችሁ አያውቅም? የሚመስል አለ ታውቃላችሁ አይደል? ያ ምን ማለት ነው? አንዳንድ ጊዜ ፎቶ ብቻውን አንድን ሰው እንድንለየው ላያደርገን ይችላል ማለት ነው። ስለዚህ ፎታቸው ከተመሳሰለብን ምናቸውን እናያለን? ስማቸውን እናያለን ማለት ነው። ስማቸው ምን ስለሆነ? መለያቸው መታወቂያቸው ስለሆነ። ስምን በአምስት ከፍለን ልንመለከተው እንችላለን። ስምን በአምስት ከፍለን ልንመለከተው እንችላለን። የመጀመሪያው የስም አይነት የመጠሪያ ወይም የተጸውኦ ስም ነው። የመጠሪያ ወይም የተጸውኦ ስም ነው። አንድን አካል ከሌላው አካል ለይተን የተወሰነ ወይም የታወቀ ስም መጀመሪያ ከሰጠነው በኋላ በዚያ ስም ስንጠራው የመጠሪያ ወይም የተጸውኦ ስም ይባላል። ባጭር የመጠሪያ ወይም የተጸውኦ ስም አካል ቀድሞት ኋላ የወጣ ስም ነው። አካል ቀድሞት ኋላ የወጣ ስም ነው። ጥያቄ ልጠይቃችሁ። አንበሳ ከሚለው ስምና ከአንበሳ አካል ማን ይቀድማል? ወፍ ከሚለው ስምና ከወፍ አካል ማን ይቀድማል? እሺ፣ በደንብ አስቡ። ሔዋን ከሚለው ስምና ከሔዋን አካል ማን ይቀድማል? እሺ፣ ማወቅ ያለባችሁ የመጠሪያ ወይም የተጸውዖ ስም የሚባለው አካል ቀድሞት ኋላ የወጣ ስም ነው። አንበሳ ከሚለው ስምና ከአንበሳ አካል የሚቀድመው የአንበሳ አካል ነው። እንዴት ካላችሁ ኋላ ላይ ያመጣላችኋለሁ። ወፍ ከሚለው ስምና ከወፍ አካል የሚቀድመው ምንድነው? የወፉ አካል ነው። ለምን? ከወፍ ከአንበሳ ቀጥሎ አይደል አዳም የተፈጠረው? ለወፍና ለአንበሳ ስም ያወጣላቸው ማን ነው? አካላቸው ቀድሞ ነበር ማለት ነው። የገባችሁ ነው? አካላቸው ቀድሞ ነበረ። ኋላ ላይ አዳም ከተፈጠረ በኋላ ከዕለተ እሑድ ጀምሮ ምን አወጣላቸው? ስም አወጣላቸው ማለት ነው። ስለዚህ መጀመሪያ አካላቸው ነበረ፣ ኋላ ምን ወጣላቸው? ስለዚህ አንበሳ አካሉ ነበረ። ከዛ አዳም ማን አለው? አንበሳ አለው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 20 እንዲህ ይላል፣ አዳም ለእንስሳት ሁሉ ለሰማይ ወፎችም ሁሉ ለምድር አራዊትም ሁሉ ስም አወጣላቸው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 20። ስለዚህ ለእንስሳት፣ ለሰማይ ወፎች፣ ለምድር አራዊት ሁሉ ስም ያወጣው ማን ነው? አዳም ነው። አዳም ነው። ስለዚህ የመጠሪያ ስም ለምሳሌ ማንን ማንን መጥቀስ ይቻላል? አንበሳ፣ ወፍ፣ ድመት፣ የምታውቁትን ሁሉ ጨምሩ። ሁሉም ቀድሞ አይደል የተፈጠሩት? አዳም ኋላ ላይ ያወጣላቸውን በጠቅላላ ለምሳሌ ብላችሁ መጻፍ ትችላላችሁ። ሔዋንስ የሚለው ሔዋን ከሚለው ስምና ከሔዋን አካል የሚቀድመው ማን ነው? ማን ነው የሚቀድመው? አቤት፣ የሔዋን አካል ነው አይደል የሚቀድመው? እንዴት? ኦሪት ዘፍጥረት ምዕራፍ 3 ከቁጥር 20 እንዲህ ይላል። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 20 እንዲህ ይላል፣ አዳምም ለሚስቱ ሔዋን ብሎ ስም አወጣ ይላል። ለሚስቱ ምን ብሎ አወጣ? ሔዋን የሚለው ስም አዳም ያወጣላት መቼ ነው? አረ ከተፈጠረች ብቻ አይደለም፣ ዕፀ በለስን አብረው ከበሉ በኋላ ከተፈረደባቸው በኋላ እኮ ነው ስም ያወጣላት። ስለዚህ ሔዋን የሚለው ስም ምን ይቀድመዋል? የሔዋን አካል ይቀድመዋል። የሔዋን አካል ይቀድመዋል ማለት ነው። ስለዚህ አንድን አካል ከሌላው ለይተን የተወሰነ ወይም የታወቀ ስም መጀመሪያ ከሰጠነው በኋላ በዚያ ስም ስንጠራው የመጠሪያ ወይም የተጸውዖ ስም ይባላል። የመጠሪያ ስም የሚባለው አካል ቀድሞት ኋላ የወጣ ስም ነው ማለት ነው። ሁለተኛው የስም አይነት የክብር ወይም የተቀብኦ ስም ነው። የክብር ክብር እስኪ በሉ፣ የክብር ወይም የተቀብኦ ስም፣ የተቀብኦ ስም። ይሄ ደግሞ አንድ ሰው ባደረገው ወይም በስራው ወይም በተማረበት አንድ ዘርፍ የበለጠ ውጤት ሲያመጣ ከመጠሪያ ስም በመቀጸል ወይም በመጨመር ሌላ ተጨማሪ ስም ሲሰጠው የክብር ወይም የተቀብኦ ስም እንለዋለን። ለምሳሌ ሊቀ ሊቃውንት እገሌ፣ እናንተ እገሌ እገሌ የሚለውን ማስገባት ትችላላችሁ፣ ደስ ያላችሁን። ሊቀ ሊቃውንት እገሌ፣ ፕሮፌሰር እገሌ፣ ዶክተር እገሌ። አጭር አጭር note ልክ እንደባለፈው ልክላችኋለሁ። ምዕራፍ 1 ልክ ያለው አይታችሁ ከሆነ ምዕራፍ 2ንም ደግሞ ልክላችኋለሁ እንደዚሁ። ሶስተኛ የስራ ወይም የግብር ስም ነው። የስራ ወይም የግብር ስም ነው። የስራ ወይም የግብር ስም የምንለው አንድ ሰው ከሚሰራው ስራ ተነስቶ በማህበረሰቡ ዘንድ የሚሰጠው የስም አይነት ነው። አንድ ሰው ከሚሰራው ስራ ተነስቶ በማህበረሰቡ ዘንድ የሚሰጠው የስም አይነት ነው። ለምሳሌ ያክል በአናጺነት የሚተዳደር ሰው ካለ ወይም ደግሞ አናጺ የሆነ ሰው ካለ ስትጠሩት ማን ብላችሁ ትጠሩታላችሁ? አናጺ እገሌ አይደለ? ድርሰት የሚደርስ ከሆነስ ደራሲ እገሌ ይባላል። ጫማ የሚሰፋ ከሆነስ ጫማ ሰፊው እገሌ ይባላል አይደል? ለምሳሌ ያክል ጫማ ሰፊው ስምዖን የሚባል አባት አለ። ታውቁታላችሁ አይደል? አታውቁትም? ጫማ ይሰፋ ነበረ እና አንድ ቀን አንዲት ሴት ወደ እሱ ትመጣለች ጫማዋን እንዲሰራላት እና ጫማዬን ስራልኝ አለችው። ሰራላትና ሰጣት። ከፍላ ሄደች። አሁንም ተመልሳ መጣች። ምን ነው አላት። ጫማዬ ሰፋብኝ አለችው። እሺ ብሎ አጠበበና ሰጣት። ያንን ይዛ ሄደች። ከዛ ድጋሚ ተመልሳ መጣች። ምን ነው አላት። ጫማዬ ጠበበኝ አለችው። ጫማዬ ምን አለኝ? እሺ ብሎ አሰፋላት። ከዛ ልክ ነው ብላ እኮ ነው የምትሄደው እኮ ለክታ እኮ ነው የምትሄደው። እዛ አሁንም ተመልሳ ትመጣለች። ድጋሚ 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 ትመጣለች። አሁን አስቡት፣ ሲያጠብላት አስፋልኝ ትለዋለች፣ ሲያሰፋላት ደግሞ አጥብብልኝ ትለዋለች። እና ኋላ ላይ ምን አላት? ይሄ ሁሉ የሚያመላልስሽ ምን ሆነሽ ነው አላት። አሃ ምን ሆነሽ ነው ካልከኝማ አንተን ወድጄ ነው አለችው። አንተን ወድጄ ነው አለችው። ይሄ ሁሉ የሚያመላልሰኝ አንተን ወድጄ ነው አለችው። ምንን ወደድሽ አላት። ሁለንተናን ወደድኩልህ አለችው። ሁለመናን ወድልሃለሁ አለችው። ከሁለመናዬስ የትኛውን አብልጠሽ ትወጃለሽ አላት። አይኖችህን ወዳቸዋለሁ አለችው። ከአይኖችስ የትኛውን አብልጠሽ ትወጃለሽ አላት። ቀኝ አይንህን አለችው። ወይ ቀኝ አይኔን እሺ ብሎ ወስፌ አውጥቶ አውጥቶ ሰጣት አይኑን። ጫማ ሰፊው ስምዖን የሚባለው ይሄ ነው።
ከእምነቱ የተነሳ ተራራን ያንቀሳቀሰው አባት ይሄ ነው። ጫማ ሰፊው ስምዖን አንድ አይኑን ያወጣው ምን አስቦ ነው? ቀኝ አይን ከምታስት ከአንተ አውጥተህ ጣላት የሚለውን እኮ ህግ አስቦ ነው። ነገር ግን ትርጉሙ ግን ይሄ ነው፣ ይሄ ነው። ትርጉሙ ይሄ ቢሆን ኖሮማ እኮ አውጥተን አውጥተን ጨርሰነው ነበር አይናችንን አይደለ? ጨርሰነው ነበረ። ቀኝ አይን ከምታስት ምን ማለት ነው? መጥፎ ነገርን በመመልከት ከምትስት እንድትስት የሚያደርገውን ፈቃድህን ካንተ ቆርጠ ብትጥለው ይሻልሃል ማለት ነው። ሁለት አይና ሆነ ወደ ሲኦል ከምትጣል አንድ አይና ሆነ ወደ ገነት ብትገባ ይሻልሃል ይላል። ምን ማለት ነው? ሁሉን ነገር ልይ ብለህ ኃጢአት የሆነውንም ነገር ልይ ብለህ ወደ ሲኦል ከምትጣል ይልቅ ኃጢአት የሆነውን ነገር አላይም ብለህ የት ብትገባ ይሻልሃል? ሁሉንም ሴቶች ስታይ እንዲህ እያልክ ፍጥጥ ብለህ እየተመለከትክ ስታልፍም አብረህ እየሸኘክ ሲኦል ከምትገባ ይልቅ አይን ዞር ሲል ተው ብለህ መልሰኸው ገነት ብትገባ ይሻልሃል ነው። እንዲህ ብለህ ሲኦል ከምትገባ ይሄ ነው ትርጉሙ። እና ጫማ ሰፊው ስምዖን ይሄ ነው። ሌላኛው ቁርበት የሚፍቅ አባት ስለነበረ በመጽሐፍ ቅዱስ ቁርበት ፋቂው ስምዖን የሚባል አባት አለ። የሐዋርያት ሥራ ምዕራፍ 9 ቁጥር 43። የሐዋርያት ሥራ ምዕራፍ 9 ቁጥር 43። እዚህ ጋር ግን ልጨምርላችሁ፣ አንዳንዴ የክብር ስምና የሥራ ስም ተመሳሳይነት ሊኖራቸው ይችላል። ተመሳሳይነት ሊኖራቸው ይችላል። አራተኛው የስም አይነት የባህሪ ስም ነው። የባህሪ ስም ነው። ይህ ስም እንግዲህ ከሌሎች ለየት የሚል ነው። ይህ ስም ከሌሎች ለየት የሚያደርገው ስሙ የሚሰጠው ከዛ አካል ባህሪ በመነሳት ነው። ስለዚህ የባህሪ ስም ማለት ምን ማለት ነው ከተባለ የባህሪ ስም አካላችን ሲገኝ የነበረ ስም ነው። አካላችን ሲገኝ የነበረ ስም ነው። ጥያቄ ልጠይቃችሁ። ከሰው ስምና ከሰው አካል ማን ይቀድማል? መልሱ እንጂ። የሰው አካል። እሺ፣ ከስላሴ ስምና ከስላሴ አካል ማን ይቀድማል? ማን ይቀድማል? አቤት፣ ማን ይቀድማል? ተዋታያይዘን ተዋታያይዘን እያላችሁ ነው። ከሰው ስም የሰው አካል ይቀድማል ያላችሁ ማን ነው? ማን ነው ያላችሁ? አንድ ሰው ሰው የሚባለው ምን ሲኖረው ነው? ምን ሲኖረው ነው? አካል ሲኖረው ነው። አካል ከሌለው ምን አይባልም? ሰው አይባልም። ስለዚህ አካሉ ሲገኝ አብሮ ምኑ አለ? ስሙ አለ ማለት ነው። ስለዚህ ሰው ሰው መባልን የሚያገኘው አካልን ሲያገኝ ነው። አካልን ሲያገኝ ነው። ስለዚህ የባህሪ ስም ለምሳሌ ሰው ሃይማኖተ አበው ዘቅዱስ ጎርጎርዮስ ምዕራፍ 13 ቁጥር 5 ላይ እንዲህ ይላል፣ ሰው ማለት ኋላ የወጣ ስም አይደለም ባህሪው ነው እንጂ ይላል። ኋላ የወጣ ስም አይደለም። አካል ቀድሞት ኋላ የወጣ ስም አይደለም። አካል ሲገኝ አብሮ የነበረ ስም ነው። እሺ እንጨምር። አብ ከሚለው ስምና ከአብ አካል ማን ይቀድማል? ወልድ ከሚለው ስምና ከወልድ አካል ማን ይቀድማል? መንፈስ ቅዱስ ከሚለው ስምና ከመንፈስ ቅዱስ አካል ማን ይቀድማል? የስላሴ አካላቸው ተቀድሞ ስማቸው ኋላ የተገኘ አይደለም። ኋላ የተገኘ አይደለም። ስለዚህ ስላሴ የሚለው ስም ራሱ የምን ስም ነው? የባህሪ ስም ነው። የባህሪ ስም ነው። አካላቸው ሲገኝ አብሮ ያለ ስም ነው። አብ ቀድሞ አካሉ ኖሮ ኋላ አብ የተባለ አይደለም። ወልድ አካሉ ቀድሞ ኖሮ ኋላ ወልድ የተባለ አይደለም። መንፈስ ቅዱስ አካሉ መጀመሪያ ኖሮ ኋላ መንፈስ ቅዱስ የተባለ አይደለም። ግልጽ ነው። ስለዚህ የባህሪ ስም የምንለው አካላችን ሲገኝ የነበረ ስም ነው። አምስተኛ የእግዚአብሔር ስም። የእግዚአብሔር ስም የእግዚአብሔርን ወይም የሥላሴን ስም በሁለት ከፍለን መመልከት እንችላለን። አንደኛ አካላዊ ስም፣ ሁለተኛ ባህሪያዊ ስም። አንደኛ አካላዊ ስም፣ ሁለተኛ ባህሪያዊ ስም። ቅድስት ሥላሴ በምን በምን ሶስት ናቸው? በአካል እሺ፣ በግብር፣ በስም። በጣም ጥሩ። ቅድስት ሥላሴ በስም ስንት ናቸው?
ስንት ናቸው? አንድ ናቸው ወይ ሶስት ናቸው? ቅድስት ሥላሴ በስም አንድም ሶስትም ናቸው። እንዴት ከተባለ ስም በሁለት ይከፈላል። ስም በስንት ይከፈላል? በሁለት ይከፈላል። ይሄን አልተማራችሁትም አይደል? አልተማራችሁትም። ቅድስት ሥላሴ በአካላዊ ስም ሶስት ናቸው። በባህሪያዊ ስም ግን ስንት ናቸው? አንድ ናቸው። በባህሪያዊ ስም አንድ ናቸው። ስለዚህ የመጀመሪያውን እንመልከት። አካላዊ ስም፣ አካላዊ ስም፣ በአካላዊ ስም ሥላሴ ስንት ናቸው? ስንት ናቸው? ሶስት ናቸው። አካላዊ ስም የምንለው አብ፣ ወልድ፣ መንፈስ ቅዱስ የሚለው ነው። አብ፣ ወልድ፣ መንፈስ ቅዱስ የሚለው ነው። የማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እንዲህ ይላል። የማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እንዲህ ይላል፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል። ስለዚህ እግዚአብሔርን ወይም ሥላሴን በሶስትነቱ ለመጥራት ካሰብን አካላዊ ስም መጠቀም አለብን ማለት ነው። አካላዊ ስም የምንለው ምን ምንድን ነው አለን? አብ፣ ወልድ፣ መንፈስ ቅዱስ። መንፈስ ቅዱስ። አብን በተለየ አካሉ መጥራት የምንፈልግ ከሆነ ማን ብለን ነው የምንጠራው? እግዚአብሔር አብ ብለን ነው የምንጠራው። እግዚአብሔር አብ ብለን ነው የምንጠራው። ወልድንም በተለየ አካሉ መጥራት ስንፈልግ የምንጠራው ማን ብለን ነው? እግዚአብሔር ወልድ ብለን ነው። መንፈስ ቅዱስንስ? በጣም ጥሩ። ስለዚህ እግዚአብሔርን ወይም ሥላሴን በሶስትነቱ ለመጥራት ካሰብን አብ፣ ወልድ፣ መንፈስ ቅዱስ የሚለውን ስም እንጠቀማለን። አብ ማለት አባት ማለት ነው። አብ ማለት አባት ማለት ነው። ወልድ ማለት ልጅ ማለት ነው። መንፈስ ቅዱስ ማለት ከአብ የሚወጣ ወይም የሚሰርጽ እውነተኛ መንፈስ ማለት ነው። መንፈስ ቅዱስ ማለት ከአብ የሚወጣ የሚሰርጽ እውነተኛ መንፈስ ማለት ነው። የዮሐንስ ወንጌል ምዕራፍ 15 ከቁጥር 26 እንዲህ ይላል፣ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል ይላል። ስለዚህ መንፈስ ቅዱስ ማለት ከአብ የሚወጣ የሚሰርጽ እውነተኛ መንፈስ ማለት ነው። አካላዊ ስም ጥንተ መሰረት ሳይኖረው ቅድመ ዓለም ሲኖር የኖረ ነው እንጂ እንደ ተጸውዖ ስም ኖሮ ኖሮ የወጣ አይደለም። ሃይማኖተ አበው ዘቅዱስ ጎርጎርዮስ ምዕራፍ 13 ከቁጥር 4 እና ምዕራፍ 13 ከቁጥር 8 እንዲህ ይላል፣ የሥላሴ አካላቸው ተቀድሞ ስማቸው ከአካላቸው በኋላ የተገኘ አይደለም። ጥንት ሳይኖራቸው ዘመን ሳይቀድማቸው ከዘመን አስቀድሞ የነበሩ ናቸው እንጂ። አብ፣ ወልድ፣ መንፈስ ቅዱስ እንላለን፣ ግን አካላት ተቀድመው ተገኝተው እኒህ ስሞች ኋላ የተጠሩባቸው አይደለም ይላል። ኋላ የተጠሩባቸው አይደለም። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ የሚለው ስም ከዘመን አስቀድሞ የነበረ ስም ነው ማለት ነው። አካል ሲኖር የነበረ ስም ነው ማለት ነው። አብ ከወልድና ከመንፈስ ቅዱስ ለምን ያክል ዘመን ተለይቷቸው ኖሯል? አብ ከወልድ ተለይቶ፣ አብ ከመንፈስ ቅዱስ ተለይቶ ለምን ያክል ዘመን ኖሯል? አቤት ኖሯል እንዴ? አልኖረም፣ አልኖረም። ሃይማኖተ አበው ዘቅዱስ ሳዊሮስ ዘአንጾኪያ ምዕራፍ 84 ቁጥር 7 ላይ እንዲህ ይላል፣ አብ ይላል ከወልድ ከመንፈስ ቅዱስ ተለይቶ የአይን ጥቅሻ ጊዜ ያህል እንኳን አልኖረም ይላል። ወልድም ከአብ ከመንፈስ ቅዱስ ተለይቶ የአይን ጥቅሻ ጊዜ ያህል እንኳን አልኖረም። መንፈስ ቅዱስም ከአብ ከወልድ ተለይቶ የአይን ጥቅሻ ጊዜ ያህል እንኳን አልኖረም። ስሉስ ቅዱስ ጥንት ፍጻሜ ሳይኖራቸው ዘላለም በአንድነት ጸንተው ይኖራሉ እንጂ ይላል። ስለዚህ አብ ቀድሞ አልነበረም ማለት ነው። አብ ከኖረ በኋላ ወልድን የወለደ መንፈስ ቅዱስን ያሰረጸ አይደለም። እንደዛ አይደለም። እንደዛ አይደለም። በተጨማሪ በስላሴ ዘንድ የአካል ስም ተፋልሶ የለም።
አንዱ በአንዱ ስም ሊጠራ አይችልም። አብን የምንጠራው ማን ብለን ብቻ ነው? አብ ብለን ብቻ ነው። ወልድ መንፈስ ቅዱስ ብለን አንጠራውም። ወልድንም የምንጠራው ማን ብለን ነው? ወልድ ብለን ነው። አብ መንፈስ ቅዱስ ብለን አንጠራውም። መንፈስ ቅዱስንም የምንጠራው ማን ብለን ብቻ ነው? አብ ወልድ ብለን እንጠራዋለን? አንጠራውም። አብ ወልድን መንፈስ ቅዱስን ወደ መሆን ይለወጣል? ወልድ አብን መንፈስ ቅዱስን ወደ መሆን ይለወጣል? መንፈስ ቅዱስስ አብን ወልድን ወደ መሆን ይለወጣል? አይለወጥም። ይሄንን ሲያስረዳ ቅዱስ አግናጤዎስ በሃይማኖተ አበው ምዕራፍ 11 ከቁጥር 7 እስከ 8 እንዲህ ይላል። አብ አብ ነው እንጂ ወልድን መንፈስ ቅዱስን አይደለም። ወልድም ወልድ ነው እንጂ አብን መንፈስ ቅዱስን አይደለም። መንፈስ ቅዱስም መንፈስ ቅዱስን ነው እንጂ አብን ወልድን አይደለም። አብ ወልድን መንፈስ ቅዱስን ወደ መሆን አይለወጥም። ወልድም አብን መንፈስ ቅዱስን ወደ መሆን አይለወጥም። መንፈስ ቅዱስም አብን ወልድን ወደ መሆን አይለወጥም፣ አይለወጥም። ስለዚህ የአካል ስም ተፋልሶ የለም ማለት ነው። አንዱ የሚጠራው በራሱ ስም ብቻ ነው። አንዱ በአንዱ ስም ሊጠራ አይችልም። የስላሴ አካላዊ ስም አካላዊ ግብራቸውን ይገልጻል። የስላሴ አካላዊ ስም አካላዊ ግብራቸውን ይገልጻል። አካላዊ ስም የምንለው ምንድን ነው? አብ፣ ወልድ፣ መንፈስ ቅዱስ አይደለ? በጣም ጥሩ። የአብ አካላዊ ግብሩ ምንድን ነው? መውለድ። ስለዚህ አብ ወልድ ምን ያደርጋል? ይወልዳል። የአብ አካላዊ ግብሩ ምንድን ነው? ማስረጽ ነው። ማንን ያሰርጻል? ስለዚህ አብ ይወልዳል ያሰርጻል እንጂ፣ በደንብ አስተውሉ። አብ ይወልዳል ያሰርጻል እንጂ አይወለድም፣ አይሰርጽም። አብ ወልድን ይወልዳል መንፈስ ቅዱስን ያሰርጻል እንጂ አይወለድም፣ አይሰርጽም። የወልድ ግብሩ ምንድን ነው? መወለድ ነው አይደል? የወልድ አካላዊ ግብሩ መወለድ ነው። ስለዚህ ስሙ ምንን ያስረዳል? አካላዊ ግብሩን ይገልጻል ማለት ነው። መወለድ። ወልድ ምን ማለት ነው? ልጅ ማለት ነው። ስለዚህ የወልድ ግብሩ መወለድ ነው። ወልድ የሚወለደው ከማን ነው? ከመንፈስ ቅዱስ ነው። ከማን ነው የሚወለደው? ከአብ። ከአብ የተወለደ ነው። የመንፈስ ቅዱስ ግብሩ፣ የመንፈስ ቅዱስ አካላዊ ግብሩ መስረጽ ነው። የሚሰርጸው ከማን ነው? ከማን ነው? ከአብ ነው። በደንብ አስተውሉ። አሁን የነገርኳችሁን ጥቅልል አድርግላችሁ። አብ ወልድን ይወልዳል መንፈስ ቅዱስን ያሰርጻል እንጂ አብ አይወለድም አይሰርጽም። ወልድ ከአብ ይወለዳል እንጂ አይወልድም፣ አይሰርጽም፣ አያሰርጽም። መንፈስ ቅዱስ ከአብ ይሰርጻል እንጂ አያሰርጽም፣ አይወለድም፣ አይወልድም። ግልጽ ነው። ይህንም ነው እንግዲህ። ስለዚህ የስላሴ አካላዊ ስም አካላዊ ግብራቸውን ይገልጻል ማለት ነው። ስለዚህ በአካላዊ ስም ስላሴ ስንት ናቸው? ሶስት ናቸው። ሁለተኛው ባህሪያዊ ስም ነው። ባህሪያዊ ስም፣ ባህሪያዊ ስም። በባህሪያዊ ስም ስላሴ ስንት ናቸው? አንድ ናቸው። ሶስቱም አንድ ሆኖ የሚጠሩበት ስም እግዚአብሔር የሚለው ነው። ስለዚህ በአንድነት መጥራት ስንፈልግ እግዚአብሔር እንላለን ማለት ነው። እግዚአብሔር እንላለን። ቅዱስ ጎርጎርዮስ ነባቤ መለኮት እንዲህ ይላል። እስኪ በሉ፣ አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ። አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ። እኔስ እግዚአብሔር ባልኩ ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ማለቴ ነው ይላል። ስለዚህ እግዚአብሔር የሚለው ስም የሶስቱም መጠሪያ ስም ነው ማለት ነው። እዚህ ጋር ልጠይቃችሁ፣ የእግዚአብሔር ስሙ ማን ነው? አይዟችሁ። የእግዚአብሔር ስሙ ማን ነው? እግዚአብሔር እ እሺ፣ ግራ እንዳትጋቡ። እሺ፣ ልቀይርላችሁ ጥያቄውን። የእግዚአብሔር የባህሪ ስሙ ይታወቃል? አዎ። እሺ፣ ማን ነው? የእግዚአብሔር የባህሪ ስሙ አይታወቅም፣ አይታወቅም። ቅዱስ ጎርጎርዮስ ዘኑሲስ እንዲህ ይላል፣ የእግዚአብሔር ባህሪ በምንም ስም ሊገለጽ የሚችል አይደለም ይላል። በምንም ስም ሊገለጽ የሚችል አይደለም። የማን ባህሪ? የእግዚአብሔር ባህሪ። የእርሱም ባህሪ ሊገልጸው የሚችል አንድ ስም ብቻ አለ ይላል። ስንት ስም ብቻ አለ? እርሱም ከስም ሁሉ በላይ የሆነ የሚለው ነው ይላል። ማነው ስሙ? ከስም ሁሉ በላይ። በቃ አይታወቅም የባህሪ ስሙ። የእግዚአብሔር ባህሪው የማይመረመርና የማይታወቅ ነው። ስሙንም ማወቅ አይቻልም ይላል። ስሙንም ማወቅ አይቻልም። ታዲያ እግዚአብሔርስ? እግዚአብሔር የሚለው ስም የእግዚአብሔር የባህሪ ስሙ ሳይሆን የግብር ስም ነው። የግብር ወይም የስራ ስም ነው። እግዚአብሔር ባህሪው ከስም ሁሉ፣ ከነገር ሁሉ፣ ከሐሳብ ሁሉ፣ ከእውቀት ሁሉ በላይ ነው። እግዚአብሔር ምን ማለት ነው? እግዚ ምን ማለት ነው? ጌታ፣ አብ፣ አብ አባት ማለት ነው። ሄርስ ቸር ማለት ነው። ቸር ማለት ነው። እግዚ የሚለው ማንን ይወክላል? ኢየሱስ ክርስቶስን፣ እግዚአብሔር ወልድን። አብ የሚለውስ እግዚአብሔር አብን። ሄር የሚለውስ እግዚአብሔር መንፈስ ቅዱስን ያስረዳል ማለት ነው። እግዚአብሔርም ይባላል አይደል? እግዚአብሔር፣ እግዚአ ምን ማለት ነው? ጌታ ማለት ነው። ጌታ ማለት ነው። ብሔር ምን ማለት ነው? ብሔር ብሔረሰቦች ማለት ነው አይደለም አይደል? ብሔር ምን ማለት ነው? ዓለም ማለት ነው። ስለዚህ እግዚአብሔር ምን ማለት ነው? የዓለም። ስለዚህ የዓለም ጌታ መሆኑን የሚያስረዳ ነው እንጂ ባህሪውን የሚያስረዳ ነው እግዚአብሔር የሚለው አይደለም። የእግዚአብሔር ስሞች የሚገልጹት ባህሪውን ሳይሆን ስራውን ነው። ለምሳሌ ያክል እግዚአብሔር ምንም የሚሳነው ነገር ስለሌለ ማን ተብሎ ይጠራል? ኤልሻዳይ ይባላል። ምንም የሚሳነው ነገር ስለሌለ ኤልሻዳይ ይባላል። ኤልሻዳይ ግን የእግዚአብሔር የባህሪ ስሙ ነው አይደለም፣ የስራ ስሙ ነው። የስራ ስሙ ነው። ምንም የሚሳነው ነገር እንደሌለው የሚያስረዳ ስም ነው። በጣም ጥሩ። ስለ ስም በዚህ ልክ ከተነጋገርን ከዚህ ቀጥሎ ደግሞ የእግዚአብሔር ባህሪ ርዕስ የእግዚአብሔር ባህሪ የገባችሁ ነው የገባችሁ ነው። በጣም ጥሩ። ሰው በተሰጠው አእምሮ ፈጣሪን የማወቅ ዝንባሌ ቢኖረውም ፈጣሪን ግን ተመራምሮ ሊደርስበት አይችልም። የእግዚአብሔር ባህሪ ከመመርመር ውጪ ነው፣ ከመመርመር የራቀ ነው። አባቶቻችን የሚናገሩት ይህንን ነው። አሁን ከዚህ በኋላ ምዘረዝርላችሁ በጠቅላላ የእግዚአብሔር ባህሪ እንደማይታወቅ ለማስረዳት ነው። የእግዚአብሔር ባህሪ የማይመረመር መሆኑን ለማስረዳት ነው። ቴዎዶጦስ ዘእንቆራ የተባለ አባት፣ ቴዎዶጦስ ዘእንቆራ የተባለ አባት በሃይማኖተ አበው ምዕራፍ 53 ቁጥር 2 ላይ እንዲህ ይላል፣ እግዚአብሔር በሰው ሕሊና እንደማይመረመር ስለ መለኮት ባህሪ እንናገራለን። የሰው ሕሊና መለኮትን መርምሮ አያውቀውምና። መለኮትን ማለት አምላክን ማለት ነው። የመለኮት ባህሪም በሰው ሕሊና ከመመርመር የራቀ ነው። ከሕሊናትም ሁሉ ፈጽሞ የራቀ ነው። ምን እያለ ነው? የእግዚአብሔር ባህሪ አይመረመርም። እንኳን ልንመረምረው ይቅርና የእግዚአብሔር ባህሪውን ልናስበው አንችልም እያለ ነው። ለዚህ ነው ትንቢተ ኢሳይያስ ምዕራፍ 55 ከቁጥር 9 ላይ እንዲህ የሚለን፣ ሰማይ እስኪ በሉ ከምድር እንደሚርቅ እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ የራቀ ነው። የእግዚአብሔር ባህሪ ልክ እንደዚህ ነው። በዚህ ልክ የራቀ ነው። ቅዱስ ጎርጎርዮስ ገባሬ ተአምራት በሃይማኖተ አበው ምዕራፍ 13 ቁጥር 16 ላይ እንዲህ ይላል፣ ሕሊናት የማይመረምሩት ያልተፈጠረ የፈጣሪ ምስጢር እንደምን እናውቃለን ይላል። እንደምን እናውቃለን? አናውቅም እንጂ ይላል። ቅዳሴ ኤጲፋንዮስ ቁጥር 6 ላይ በሕሊና የማያገኙት ስውር ነው፣ በልቦናም የማይረዱት ምጡቅ ነው ይላል። የማን ባህሪ? የእግዚአብሔር ባህሪ። አብረን ከመላእክት ጋር ብንመረምርስ የእግዚአብሔርን ባህሪ ማወቅ እንችላለን? ለዚህ መልስ ቅዱስ ባስልዮስ ዘቂሳርያ በሃይማኖተ አበው ምዕራፍ 33 ቁጥር 14 ላይ እንዲህ ይላል፣ መላእክት የመላእክት አለቆች ሁሉ በየወገናቸው በየነገዳቸው በየማዕረጋቸው ከፍጡራን ሁሉ ጋር አንድ ወገን ሆነው በአንድነት ቢሰበሰቡ የእግዚአብሔርን ባህሪ ከማወቅ ወገን ጥቂት ያገኙ ዘንድ አይችሉም ይላል። ጥቂት አስብ፣ ጥቂት ያገኙ ዘንድ አይችሉም። ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው ምዕራፍ 62 ቁጥር 10 ላይም እንዲህ ይላል፣ ልቡናም መርምሮ ሊያውቀው ቢወድ እውቀቱ ይደክማል። እውቀቱም ያደርጋል። አሁን እስቲ አስቡት። ሰው ፀሐይን ያይ ዘንድ መልኩንም ይረዳ ዘንድ እንደምን ይችላል? ፍጡራንን መርምሮ ማወቅ ካልተቻለን ሁሉን የፈጠረ እርሱን መርምሮ ማወቅ እንደምን ይቻለናል ይላል። ከልብ ቃል ይገኛል አይደል? አይገኝም? ይገኛል። ይገኛል አይደል? በጣም ጥሩ። እንዴት ነው የሚገኘው? አይታወቅም። እንኳን የፈጣሪ ነገር ይቅርና ይሄን እንኳን አናውቀውም ማለት ነው። ህሊናችን መለኮትን መርምሮ ማወቅ አይችልም። የእግዚአብሔርን ባህሪ መርምሮ ማወቅ የሚችል የለም ማለት ነው። የሉቃስ ወንጌል ምዕራፍ 10 ቁጥር 22 እንዲህ ይላል። የሉቃስ ወንጌል ምዕራፍ 10 ቁጥር 22 ላይ እንዲህ ይላል፣ ወልድ ማን እንደሆነ ከአብ በቀር የሚያውቅ የለም፣ አብም ማን እንደሆነ ከወልድ በቀር የሚያውቅ የለም። አብን የሚያውቀው ማን ብቻ ነው? ማን ብቻ ነው? ወልድ። ወልድን የሚያውቀው ማን ብቻ ነው? ስለዚህ እግዚአብሔርን የሚያውቀው ማን ብቻ ነው? እግዚአብሔር ነው። ስለዚህ በዚህ ጥቅስ አንደኛ እግዚአብሔር ከራሱ ከእግዚአብሔር በቀር በሌላ በማንም ሊታወቅ የማይችል መሆኑ ተገልጧል ማለት ነው። ቀጥሎ ግን ምን ይላል? ወልድ ግን ለወደደው ምን ያደርግለታል? ይገልጥለታል ይላል። ስለዚህ እግዚአብሔር ከፈቀደ የሚታወቅ መሆኑ ተገልጧል። ሶስተኛ ደግሞ ስለ እግዚአብሔር የምናውቀው ማን የገለጠልን ያክል ብቻ ነው? ወልድ እግዚአብሔር የገለጠልን ብቻ መሆኑ ተገልጧል ማለት ነው። እግዚአብሔርን በባህሪው ያየው አለ? እግዚአብሔርን በባህሪው ያየው አለ? እግዚአብሔርን ያየው አለ? አለ። ተው እንጂ እግዚአብሔርን ያየው አለ? አለ። እግዚአብሔርንማ ያየው አለ። እግዚአብሔርንስ ግን በባህሪው ያየው አለ? በባህሪው ያየው የለም። ነገር ግን እግዚአብሔርን ግን ያየው አለ። ለምሳሌ አብርሃም ስላሴን አይቷል አላየም? አይቷል። በደንብ አስተውሉ። ስለዚህ እግዚአብሔር በዘፈቀደ ሰዎች ሊያዩት፣ ሊረዱት፣ ሊሰሙት በሚችል ልክ ምን ያደርጋል? ይታያል ማለት ነው። አብርሃም ስላሴን ያየው ስላሴ ማየት በሚችልበት ልክ ነው እንጂ በስላሴ ባህሪ ልክ አይደለም። አብርሃም ስላሴን መረዳት የሚችለው በእንግዳ አምሳል ስለነበረ እንግዳን ስለሚያውቅ በእንግዳ አምሳል ተገለጹለት። ኢሳይያስ ንጉስ ስለሚያውቅ እግዚአብሔር አምላክ ምን ሆኖ ተገለጸለት? ንጉስ ሆኖ ተገለጠለት። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምሮ ያለውን ተመልከቱት። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምሮ ያለውን ተመልከቱት። ስለዚህ እግዚአብሔርን በመለኮታዊ ባህሪው ያየው ማንም የለም። የዮሐንስ ወንጌል ምዕራፍ 1 ከቁጥር 18 እንዲህ ይላል። የዮሐንስ ወንጌል ምዕራፍ 1 ከቁጥር 18 እንዲህ ይላል፣ በአባቱ እቅፍ ያለ አንድ ልጁ እርሱ ገለጠልን እንጂ እግዚአብሔርንስ ከቶ ያየው የለም ይላል። ምን ማለቱ ነው? እግዚአብሔርን በባህሪው ያየው የለም ማለት ነው። ስለዚህ በባህሪው ሊታይ ስለማይችል እግዚአብሔርንስ ከቶ ያየው የለም ብሎ ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ገልጾልናል ማለት ነው። የዮሐንስ ወንጌል ምዕራፍ 6 ከቁጥር 46 እንዲህ ይላል። የዮሐንስ ወንጌል ምዕራፍ 6 ቁጥር 46 እንዲህ ይላል፣ ከእግዚአብሔር ከሆነው በቀር አብን ያየው ማንም የለም፣ እርሱም አብን አየው ይላል። የዮሐንስ ወንጌል ምዕራፍ 6 ቁጥር 46 ላይ። ስለዚህ አብን ያየ ማን ብቻ ነው? ወልድ ብቻ ነው። ከእርሱ አካል ዘእም አካል ባህሪ ዘእም ባህሪ ከተወለደ ከልጁ በቀር አብን ያየ ማንም የለም። አብን በባህሪው ያየው የለም። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 እንዲህ ይላል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 እንዲህ ይላል፣ እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳን አላየውም፣ ሊያየውም አይቻለውም። ብርሃን በጣም ሲበዛ እኮ ማየት አንችልም። ታውቃላችሁ?
እግዚአብሔር አምላክ የሚኖረው እንዴት በሆነ ቦታ ነው? ለነገሩ ለቦታው ራሱ ቦታው እግዚአብሔር ነው። እና አንዳንድ ጊዜ ስለ እግዚአብሔር ስለ ሥላሴ ስንናገር ቃላት ደካማ ናቸው። የምግብን ጥፍጥና እንኳን መግለጽ የማይችል ቃል የሥላሴን የእግዚአብሔርን ነገር ሊናገር ሊገልጽ አይችልም። ሽሮ የሚያውቅ ሽሮ ታውቃላችሁ? ሽሮ ታውቃላችሁ? በጣም ጥሩ። ሽሮ ምን ምን ይላል? አይ ሽሮ ምን ምን ይላል ያልኳችሁ። አቤት ሽሮ ምን ምን ይላል? ሽሮ ሽሮ። ወተት ምን ምን ይላል? ወተት ወተት። አስቡት፣ ጣዕምን እንኳን መግለጽ የማይችል ነው ቃል ያለን እኛ። እና አሁን ስለ እግዚአብሔር ስንናገር አንዳንድ ጊዜ ቃላቶቹ ራሳቸውን ያደርጋሉ፣ ይብረከረካሉ፣ ይብረከረካሉ። እና አሁን እግዚአብሔር ማንም ሊቀርበው በማይችል ብርሃን ይኖራል ማለት ነው። ማንም ሊቀርበው በማይችል እንኳን ልናየው ይቅርና መቅረብ እንኳን አያስችለንም ብርሃኑ። መዝሙር 17 ቁጥር 11 ላይ እንዲህ ይላል። አሁን ደግሞ አስተውሉ። መዝሙር 17 ቁጥር 11 ላይ እንዲህ ይላል፣ ወረሰየ ጽልመተ ምስዋሩ ይላል። መሰወሪያውን ጨለማ አደረገ ይላል። መሰወሪያው ምን አደረገ? ያ ማለት እግዚአብሔር የተሰወረው ፊት ለፊቱ ላይ ጨለማ አድርጎ ነው። እንደዛ አይደለም። መሰወሪያውን ጨለማ አደረገ ማለት በጨለማ ውስጥ ያለ ይታያል፣ በጨለማ ውስጥ ያለ ይታወቃል፣ በጨለማ ውስጥ ያለ ይመረመራል። ስለዚህ መሰወሪያውን ጨለማ አደረገ ማለት ምን ማለት ነው ከተባለ በጨለማ ውስጥ ያለ እንደማይታይ፣ እንደማይታወቅ፣ እንደማይመረመር እግዚአብሔርም በባህሪው አይታይም፣ በባህሪው አይታወቅም። እግዚአብሔር በባህሪው አይመረመርም ማለት ነው። አይመረመርም ማለት ነው። እግዚአብሔርም በባህሪው በአይናችን ማየት እንችላለን። ለምን? እሱን እንመልከት። እግዚአብሔርም በባህሪው በአይናችን የማናይባቸው ምክንያቶች ምንድን ናቸው? ለምንድን ነው የማናየው? ለምን ይመስላችኋል? እግዚአብሔርን በባህሪው በአይናችን የማናየው ለምንድን ነው? እሺ፣ አንደኛ እግዚአብሔር ረቂቅ ስለሆነ። ምን ስለሆነ? ረቂቅ ስለሆነ። አስተውሉ። እግዚአብሔርን የማናየው ለዚህ ነው። የማናየው ለዚህ ነው። ረቂቅ ስለሆነ። ነፋስን እናየዋለን? እናየዋለን? ለምን? ረቂቅ ስለሆነ። እግዚአብሔርን የማናየው ለምንድን ነው? ረቂቅ ስለሆነ ነው ማለት ነው። ሁለተኛ እግዚአብሔርን በአይናችን የማናይበት ምክንያት እግዚአብሔር ምሉ ስለሆነ ነው። እግዚአብሔር ምን ስለሆነ ነው? ምሉ፣ በሁሉ የመላ በሁሉ ያለ ስለሆነ ነው። አንድ ሰው ማየት የሚችለው እርሱ ከያዘው ቦታ ውጪ ያለን ነገር ነው። እኔ አሁን ከእግሬ በታች ያለውን ነገር መመልከት ብፈልግ ምን ማድረግ አለብኝ? ዞር ማለት አለብኝ አይደለ? ስለዚህ ከእግሬ በታች ያለውን ነገር መመልከት የምችለው ከዛ ከቆምኩበት አካል ዞር ስል ነው ማለት ነው። ዓለም የተያዘው በማን እጅ ላይ ነው? በማን እጅ ላይ ነው? አስቡት። ስለዚህ አሁን እግዚአብሔርን እንየው ማለት ምን ማለት ነው? አስቸጋሪ ነው አይደል? ገላን ይታያችኋል? ከዚህ ይታያችኋል? ቤታችሁ ይታያችኋል? እንኳን እግዚአብሔር ይቅርና አስቡት፣ ዓለም እንኳን በእግዚአብሔር እጅ ላይ ከተያዘች እንዴት ነው የምናየው እግዚአብሔርን? እግዚአብሔርን ለማየት ምን ማድረግ አለብን? ከዓለም ውጪ መሆን አለብን ማለት ነው። ከዓለም ውጪ ከሆንን ነው እግዚአብሔርን ልናየው የምንችለው። ከዓለም ውጪ መሆን እንችላለን። ስለዚህ እግዚአብሔርን አናየውም ማለት ነው። ስለዚህ ሁለተኛው እግዚአብሔር ምሉ ስለሆነ ነው። አንድ ሰው ማየት የሚችለው እርሱ ከያዘው ቦታ ውጪ ያለን ነገር ነው። እርሱ የያዘው ቦታ ላይ ከሆነ ግን ያንን ነገር መመልከት አይችልም። ሶስተኛ እግዚአብሔር በግርማ መለኮቱ ቢገለጥ ማየት ስለማንችልና አቅማችን ስለማይፈቅድልን ነው። ስለዚህ ሶስተኛው አቅማችን ስለማይፈቅድልን ነው። በቃ አቅማችን ስለማይፈቅድልን ነው። ሙሴ ከባለሟልነቱ የተነሳ ሁለት የማይጠየቁ ጥያቄዎችን ጠየቀ። ስንት ጥያቄ ጠየቀ? ሁለት። እነርሱም አንደኛ ፊትህን አሳየኝ፣ ሁለተኛ የምሞትበትን ቀን ንገረኝ የሚል ነው። ከሁለተኛው ላስቀድምላችሁ። ሙሴ እግዚአብሔር አምላክን የምሞትበትን ቀን ንገረኝ አለው። እግዚአብሔር ምን አለው? አልነግርህም አለው? አላለውም። ነገረው። መቼ አለው? ዓርብ አለው።
መቼ ያለው ተሰወረ። ስለዚህ ሙሴ የሚሞተው መቼ ነው? ዓርብ ነው። ከዛ እንግዲህ ዓርብ ሲመጣ ምን ያደርጋል? ሚስቱን ሲፓራን በእንግዲህ ደህና ሁኚ፣ ልጆቹን ጌርሳምና አላዛርን በሉ እንግዲህ ደህና ሁኑ ብሎ ይገነዛል። ይደረጋል፣ ሊቀበር ማለት ነው። ይገነዛል። ከዛ ዓርብ ታልፋለች። ምን ታልፋለች? ሞት አትመጣም ማለት ነው። በሉ እንግዲህ ፍቱኝ እንጂ ሞት አልፋኛለች፣ በቃ ዛሬ ሞት ትታኛለች ብሎ ይነሳል። የሚቀጥለው ሳምንትም ሲመጣ አሁንም ይገነዛል፣ ይሰናበታቸዋል። አሁንም ሞት ታልፈዋለች፣ ሞት አትመጣም። የሚቀጥለው ሳምንትም ልክ እንደዛው፣ የሚቀጥለው ሳምንትም እንደዛው። ሊቀ ነቢያት ቅዱስ ሙሴ ስንት ጊዜ ነው እየተገነዘ ነው የተፈታው? አንድ ጊዜ አይደለም፣ 10 ጊዜም አይደለም፣ 20 ጊዜም አይደለም፣ 30ም አይደለም፣ 50ም አይደለም፣ 70ም አይደለም። በቃ ባጭሩ ልንገራችሁ፣ ሙሴ 103 ጊዜ ሲገነዝ ሲፈታ ኖሯል። ስንት ጊዜ? 103 ጊዜ። አስቡት። መከራችንን ነበር እኮ ምን በላው የነበረው። የሞት ቀናችንን ብናቅ ኖሮ አስቡት። 10 ቀን ቀረኝ፣ 9 ቀን ቀረኝ፣ እንደዛ እኮ ነው የምንለው አይደለም እንዴ? በሰቀቀን ነበር እኮ ምን ኖር የነበረው። እና ኋላ ላይ ሙሴ ከዚህ በኋላስ ሞት ረስታኛለች ብሎ ሞቱ መረሳው። ዓርብ ዕለት ወደ ተራራው ወጣ። ወደ ደብረ ናባው ተራራ ላይ ሲወጣ መላእክት በሰው ተመስለው ሲቆፍሩ አያቸው። እናንተ አላቸው፣ አቤት፣ ምን እያደረጋችሁ ነው? ሰው ሞቶ ልንቀብረው እንዴ? እንደማየው እኮ አጠገባችሁ ጋር እኮ የሞተው ሰው የለም አላቸው። በይሳል ላይ አይ ስንመለከት ቁመናው እንደ ሞተው ሰው ይመስላል እና እባክህን እስቲ ለሞተው ሰው ይበቃው ይሆን አይበቃው ይሆን ገብተህ ለካልን አሉት። ትለካላችሁ ትለካላችሁ እናንተ ሙሴ ከእስራኤል ሁሉ የዋህ ነው የዋህ ነው። እሺ ብሎ ምን ያደረገ ገባ። ሲገባ ቅዱስ ሳቁኤል መልአከ ሞትን የሚያዝነው ሙሴ ያለው አቤት ሲለው ሞት ደረሰ አለው። ሞት ደረሰ አለው። አለቀሰ አለቀሰ። አረ ሚስቴን እኮ መች ተሰናበትኩ፣ ልጆቼን እኮ መች ተሰናበትኩ አለ። አይ እግዚአብሔር አምጣው ብሎኛል፣ አምጣው ብሎኛል አለው። በይሳል ላይ ቅዱስ ሙሴ ሲያለቅስ እግዚአብሔር አምላክ ምን አለው? ቅዱስ ሳቁኤልን ተወው ይሄድና ሚስትና ልጆቹን ይሰናበታለው። ሄዶ ተሰናበተ፣ መጥቶ ተቀበረ። መቃብሩ ምን ተደረገ? ተሰወረ። እስራኤላውያን ሙሴን በጣም ይወዱ ስለነበረ መውደዳቸው ወደ አምልኮት እንዳያመራቸው ሙሴን እንዳያመልኩት እግዚአብሔር አምላክ መቃብሩን ሰወረባቸው፣ መቃብሩን ሰወረባቸው። ሁለተኛ የጠየቀው ጥያቄ ምንድነው? ምንን አሳየኝ? ፊትህን አሳየኝ የሚል ነው። ኦሪት ዘጸአት ምዕራፍ 33 ቁጥር 20 እንዲህ ይላል። ኦሪት ዘጸአት ምዕራፍ 33 ቁጥር 20 እንዲህ ይላል። እግዚአብሔርም ሙሴን ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለው። ፊቴን ማየት ለምን? ሰው አይቶኝ አይድንም፣ በቃ አይድንምና። ኋላ ላይ ግን ምን አለው? ጀርባዬን ታያለህ አለው አይደል? ጀርባውን አላየም? አየ። ጀርባ ከፊት ነው ከኋላ ነው ያለው? ከየት ነው ያለው? ከኋላ አይደለ? ስለዚህ ምን ማለቱ ነው? ጀርባዬን ታያለህ ማለት በኋላ ዘመን ስጋ ለብሼ ታየኛለህ ማለቱ ነበረ። በደብረ ታቦር ሙሴ ከሞተበት ቦታ መጥቶ አይቶታል። ስለዚህ ሰው አይቶኝ አይድንም ብሎ ነግሮታል። ስለዚህ አቅማችን ስለማይፈቅድ እግዚአብሔርን አናየውም ማለት ነው። አናየውም፣ በግርማ መለኮቱ አናየውም። ነገር ግን እግዚአብሔር ልንረዳው በምንችለው ልክ ግን ምን ያደርጋል? ይገለጻል፣ ይታያል። እግዚአብሔርን እግዚአብሔር የሚያደርገው የባህሪው አለመመርመር ነው። ስለ እግዚአብሔር ሁሉን ነገር መናገር የምንችል ከሆነ እርሱ እግዚአብሔር አይደለም፣ እግዚአብሔር አይደለም። ስለዚህ እግዚአብሔርን እግዚአብሔር የሚያደርገው የባህሪው አለመመርመር ነው። ስለዚህ እግዚአብሔር እስኪ በሉ እግዚአብሔር ግልጽም ስውርም አይደለም። እግዚአብሔር ምን ምን አይደለም? ግልጽም አይደለም። ተምረን ወስነን ገተን አንጨርሰው። ተምረን እንጨርሳለን ስለ እግዚአብሔር አንጨርስም። ስለዚህ እግዚአብሔር ግልጽም አይደለም ስውርም ደግሞ አይደለም። እንዳናውቅ አድርጎናል አላደረገንም። ስለ እግዚአብሔር የምናውቃቸው ነገሮች ሁሉም አሉ።
ስለዚህ እግዚአብሔር በገለጸልንና በተገለጸልን መጠን እናውቀዋለን። አመክንዮ ዘሐዋርያት ላይ የማይታይ የተሰወረ አይደለም፣ ሁሉን የያዘና ከፍጥረቱም ሁሉ በላይ የሰለጠነ መሆኑን በኦሪትና በነቢያት ፈጽመን አወቅነው እንጂ ይላል። ፈጽመን አወቅነው እንጂ። ስለዚህ እግዚአብሔር የማይታይ የተሰወረ አይደለም ማለት ነው። የማይታይ የተሰወረ አይደለም። ከዚህ ቀጥሎ የምንመለከተው ዛሬ ሳይሆን በሚቀጥለው ሳምንት የእግዚአብሔር የባህሪ መገለጫዎችን ነው። የእግዚአብሔር የባህሪ መገለጫዎችን ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።